تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول.
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله። ትላንት ዒሻ ስንሰግድ ስጁድ ትላዋ ያለበት ቁርአን አንቀጽ በመቀራቱ የተነሳ ሴቶች ጋር አሰጋገዱ ስለማይታይ ኢማሙ ስጁድ ሳይወርድ ነው የቀረው። እነሱ ጋር ስጁድ ተወርዷል ብለው ስላሰቡ ስጁድ እንደሚወርድ ጠብቀው ወደ ስጁድ ወርደው ከዚያ እሱ ከሩኩዕ ሲመለስ سمع الله لمن حمده ሲል ለስጁድ እንዳልወረደ ስለተረዱ ተመልሰው ከፊሎቹ ቀጥታ ባለበት ዝም ብሎ የተከተሉ፣ ከፊሎች ደግሞ ሩኩዓቸውን ቶሎ ተመልሰው አስተካክለው ኢማሙን የተከተሉ አሉ። ሌሎች ረካዓው እንደተበላሸ በማሰብ መጨረሻ ላይ አንድ ረካዓ የጨመሩ አሉ። የፈለኩት ምንድነው፣ እንዲህ አይነት ነገር ሲገጥመን ማድረግ ያለብን ነገር በመጀመሪያ ኢማም ሆነን ስናሰግድ የትም ቦታ በዚህ መልኩ ኢማሙን በእይታ መከታተል የማይችሉ ሰጋጆች እንዳሉ ካሰብን እነሱን ታሳቢ ማድረግ ይኖርብናል። አሰጋገዳችን ምንቀራቸውን አያዎች በተቻለ ሰዎች ሊሳሳቱ የሚችሉበት ሁኔታ ካለ ተወት ማድረግ፣ የማይከታተሉ ከሆነ ሌሎች ሰዎች ሶላት ላይ ችግር የሚፈጥር በተለይ በምን መልኩ ማስተካከል በምን መልኩ መከተል መቀጠል እንዳለባቸው የማይረዱ ሰዎች ሊገጥሙ ይችላሉ። በርካታ ተከታይ ሰጋጅ በሚኖርበት ቦታ ላይና ታሳቢ አድርጎ መስገዱ ጥሩ ነው። እንዲህ አይነት ክስተቶች ከገጠሙን ሁለት አይነት ሁኔታ ሊገጥመን ይችላል። ሱጁድ የሚወረድባቸው አንቀጾች ሲገጥሙ ማለት ነው። ወይ ኢማሙ ሱጁድ እንደሚወርድ ታስቦ ሱጁድ ሊወርዱ ይችላሉ፣ እሱ ግን ሩኩዕ ሊቀጥል ይችላል። ወይ ደግሞ ከዚህ በተቃራኒ ኢማሙ ሩኩዕ ላይ ነው ታስቦ ምን ሊደረግ ይችላል? እሱ ግን ስጁድ ሊወርድ ይችላል፣ እነሱ ሩኩዕ ሊከተሉ ይችላሉ። እንዲህ አይነት ነገር ከገጠመን ማለት ነው የምናደርገው ሱጁድ መስሎን ሱጁድ የወረደ መስሎን ሱጁድ ከወረድን እሱ ግን ሩኩዕ ላይ ከሆነ ማድረግ ያለብን በሰዓቱ ተመልሰን ሩኩዕን እንቀጥላለን። ትንሽ ፈጠን አድርገን ማለት ነው። ሩኩዕን እንመልስና ኢማሙን ካለበት እንደርስበታለን፣ እንከተለዋለን። ካለበት እንከተለዋለን። እሱ ሱጁድ የወረደ መስሎን ሱጁድ ከወረድን ነገር ግን ሩኩዕ ወርዶ سمع الله لمن حمده ወደሚለው እንደተመለሰ ከተረዳ ፈጠን ብለን ሩኩዕን እናደርጋለን፣ እናመጣለን። ከዛ ሌሎቹንም ፈጠን ፈጠን ብለን ፈጠን ስንል ያው አላስፈላጊ ፍጥነት ውስጥ እንገባለን ለማለት ሳይሆን እሱ ልንደርስበት በሚገባን ፍጥነት እንሆንና ካለበት እንደርስበታለን ማለት ነው። መሆን ያለበት ይሄ ነው። ይህን ካላደረገስ አንድ ሰው በዚህ መልኩ ካልፈጸመ ሩኩዑን በጊዜው ካላስገኘ ሙሉ ረካዑ ተበላሽቷል፣ አይታሰብም። ምክንያቱም ሩኩዕና ሱጁድ ምንድን ናቸው? አርካን ውስጥ ነው የሚቆጠሩት፣ ሩክኖች ናቸው። ሩክን ደግሞ ዝም ብለን በሰጀደተ ሰህው የምንጠግነው ነገር አይደለም። ሆን ተብሎም ባይገኝ ተረስቶም ሳይገኝ ቢቀር ሙሉ ረካዑ ጎድሏል ካላስገኘ ነው። ስለዚህ ምንድነው ማድረግ ያለብን? መጨረሻ ላይ አንድ ሙሉ ረካዓ መመለስ ይኖርብናል። በጊዜው ካልደረስን ሩኩዕን አምጥተን ወዲያው ካልደረስን ካልተከታተል የሚጠበቅብን መጨረሻ ላይ አንድ ሙሉ ረክዓ መመለስ ይኖርብናል። ከዚህ በተቃራኒ ኢማሙ ሩኩዕ ላይ ነው ብለን እኛ ሩኩዕ ሆነን እሱ ግን ወደ ሱጁድ ከቀጠለስ ሱጁድ ወርዶ ይመለሳል አይደለ? ምንም ነገር አይኖርም፣ ባለበት እንከተለዋለን። ግልጽ ነው አይደለ? ወደ ሱጁድ ነው የወረደው፣ እኛ ሩኩዕ ላይ ነው ብለን ሩኩዕ አድርገን እየጠበቅን ነበር። ከሱጁድ ሲነሳ ሱጁድ እንደወረደ ገባን። በዚህን ጊዜ ምንድነው የምናደርገው? ከዛ ጀምሮ ተከትሎ መሄድ ነው የሚጠበቅብን። የምንመልሰውም የምንጨምረውም ነገር አይኖርም መጨረሻም ላይ ማለት ነው። አብረን እናሰላምታለን። ወደ መጀመሪያው ነጥብ ስመለስ በጊዜው ሩኩዕ ሳያመጣ ቀርቶ መጨረሻም ላይ ሙሉ ረካዓው ጠፋ ማለት ነው፣ ሩኩዕ ካልተገኘ። መጨረሻም ላይ አንድ ረካዓ ካልጨመረ፣ ለምሳሌ ትላንት ነው የተፈጸመው፣ በዚህ ሁኔታ ከሆነ ያለፈው ሙሉ ሰላቱን መመለስ ይኖርብናል። በጊዜው ኢማሙ ሩኩዕ ነው የወረደው፣ ሱጁድ ወረደ ብለው ሱጁድ ወረዱ። ከዛ سمع الله لمن حمده ሲል ሩኩዕ ላይ እንደነበር ተረዱ። ተመልሰው ዝም ብለው ቀጠሉ። ካለበት አብረው ተከተሉት። ምን ጎደለ? ሩኩዕ ጎደለ። መጨረሻ ላይ ምን ይጠበቅባቸው ነበር? አንድ ረካ ወይ በሰዓቱ በላጭ ሆነው ሩኩዕን ፈጠን ብለው አምጥተው መከተል ነበረባቸው። ይሄን አላደረጉም። ይሄን ካላደረጉ መጨረሻ ላይ ምን ይጠበቃል? አንድ ሙሉ ረካዓ መመለስ ይጠበቅ ነበር። ይሄም አልሆነም።
ጊዜው አልፎ ትላንትና የተፈጸመው ዛሬ ትዝ ካለን፣ ዛሬ ካወቅን ሙሉ ዒሻ ሰላትን መመለስ ይኖርብናል ማለት ነው። የትላንቱን ሶላት ቀጥታ አሁኑ መስገድ አለባቸው። አሁኑ ካወቁ ሰዓት ተነስተው አሁኑ መሰገድ ይኖርበታል ማለት ነው። ሶላት የረሳ ሰው ወይም በሆነ መልኩ ስህተቱን ያስታወሰ ሰው ባስታወሰ ሰዓት መፈጸም ይኖርበታል፣ ማስተካከል ይኖርበታል ማለት ነው። ወላሁ አዕለም። ሙሉ አራቱን ረክዓ ነው መሰገድ ያለበት። በጊዜው ቢሆን የሚጠበቀው አንድ ረክዓ ብቻ ነው። አሁን ግን በአንድ ረክዓ ልንገላገለው አንችልም። ሙሉ ሶላቱ ዋጋ አጥቷል፣ ሰፊ ጊዜ ስላለፈ ማለት ነው። ናም።
ስጁድ ወረደ ሩኩዕ መስሏቸው እነሱ ሩኩዕ ላይ ጠበቁ፣ ስጁድ ላይ ነበር የተባለው።
አዎ።
እና ሲነሳ በዛው ነው የሚከተሉት ነው።
አዎ።
እና ስጁዱ እነሱ ኢማሞቹ ቢቀርባቸው ግድ የለም ማለት
ምንም ችግር የለም። አብረው ያሰላምታሉ። አንድ ቅድም ያነሳሁት ነው፣ ምናልባት ጥያቄውን ላልሰማችሁት፣ ኢማሙ ስጁድ ወረደ፣ ሩኩዕ መስሏቸው ሩኩዕ ላይ ነበሩ። ከዛ ተነሳ፣ ትርፍ ሩኩዕ አምጥተዋል። ምንም ችግር የለም፣ አብረው ያሰላምታሉ። እዚሁ ጋር አብረን የምናነሳው ሩክን የማይደርሱ ነገሮች ዋጅባት፣ ለምሳሌ ሩኩዕ ላይ ምንድን ነው የምንለው? سبحان ربي العظيم አይደለ? ገልብጠን የስጁዱን እዚህ ቦታ ላይ ብንል ወይ ሩኩዕ ላይ የሚባለውን የሱጁድን፣ ሱጁድ ላይ የሚባለውን ሩኩዕ ላይ ገለባብጠን ብናደርግ፣ ይህን የመሰሉ ሌሎችም ዋጅባት ነገሮች ቢዘነጉ ኢማም ጋር ተከትለን እየሰገድን ከሆነ ምንም ነገር አይጠበቅብንም፣ አብረን እናሰላምታለን። ምናልባት የጎደለን ረክዓ ካለ ያን ለመሙላት የምንነሳ ከሆነ ግን ሱጁድ ያስፈልገናል። አብረን ከኢማም ጋር የጀመርን ከሆነ ግን ምንም ነገር አይጠበቅብንም፣ አብረን እናጠናቅቃለን። ልክ እንደዚሁ ፋቲሐን በተመለከተ ፋቲሐ ዋጅብ ነው። ብቻውን ለሚሰግድ ወይም ኢማም ለሆነ ሰው ሩክንን፣ መእሙም ለሆነ በርካታ ዓሊሞች ቀለል ያለ ዋጅብ ነው ይላሉ። ዋጅብ ነው በዛ ደረጃ አይደለም። ኢማም ወይም ሙንፈሪድ ብቻውን የሚሰግድ ሰው ባለበት መጠን ላይ አይደለም የሆነው ማእሙም ሲሆን ማለት ነው። ስለዚህ ማእሙም የሆነ ሰው ፋቲሐን ሳይቀራ ቢቀር ረሳው ለምሳሌ፣ ወይ ኢማሙ ፋቲሐን ሲጨርስ ተከትዬ እቀራለሁኝ አሁን አብሬው ከምቀራ ብሎ እየጠበቀ እያለ ኢማሙ ፋቲሐን ሲጨርስ ረስቶት እያዳመጠ በዛው ሊያጋጥመን ይችላል። እንደዚህ አይነት ፋቲሐን ሳንቀራ ብንቀር ምንም ነገር አይጠበቅብንም፣ አብረን እናሰላምታለን። ነገር ግን እንዳልኳችሁ ያለፈ ረክዓ ኑሮ ያንን ለመሙላት የምንነሳ ከሆነ ሱጁድ እንወርዳለን ማለት ነው። ዞሮ ዞሮ ዋጅባት ከሆኑ የተዘነጉት ኢማም ጋር ከሆነ ያለነው ኢማሙ ጋር አብረን እናሰላምታለን፣ አብረን ጀምረን ከሆነ። ወላሁ አዕለም።